ቅዱስ አሐዱ አምላክ አሜን። የዕለቱ ምስባክ መዝሙር 44 ቁጥር 9። አዋልደ ነገሥት ለክብርከ ወትቀውም ነገሥት በየማንከ በአልባሰ ወርቅ ወጽፍት ወኅብርት። ወንጌል ቅዱስ ዘዜነወ ማቴዎስ ቃለ ወልደ እግዚአብሔር። የማቴዎስ ወንጌል ምዕራፍ 25 ቁጥር 1። መንግሥተ ሰማያት መብራታቸውን ይዘው ሙሽራውን ለመቀበል የወጡ 10 ቆነጃጅትን ትመስላለች ይላል። ይህን ምሳሌ የተናገረው ጌታችን ኢየሱስ ክርስቶስ ነው። የምሳሌውም አንጻራዊ ዘይቤ የሚያስረዳው ስለ ሕልፈተ ዓለምና በሕልፈተ ዓለም ስለሚከሰተው ሁኔታ ነው። በዚህ ምሳሌ በሙሽራው የተመሰለው ጌታችን ኢየሱስ ክርስቶስ ሲሆን፣ በ10 ደናግል የተመሰሉት ደግሞ ምዕመናን ናቸው። በዚህ ዓለም ላይ ለአንድ ሰው ከሰርግ የበለጠ ታላቅ የደስታና የክብር ቀን የለም። በሰርግ ቀን ባዕድም ዘመድም የሩቁም የቅርቡም የሚገናኙበት መልካም አጋጣሚ ነው። በሰርግ ቀን እንቅልፍ የለም። ሁሉም ታዳሚ ሙሽራውን ለማምጣት የሄደው ሙሽራ እስኪመለስ ድረስ ተግቶና ነቅቶ ይጠባበቃል። ሙሽራው በመጣ ጊዜም የሚያደርገው የደስታ አቀባበል እጅግ ደማቅ ነው። ሆታ፣ እልልታ ይበዛል። ሰርጉ በተለይ የከተማ ሰርግ ከሆነ አንዳንዴ ከሚከሰት ችግር ይኖራል። ይኸውም የሰርጉ ታዳሚ ያልሆነ ሰውም ታዳሚ መስሎ ወደ ሰርጉ አዳራሽ ለመግባት ስለሚሞክር ነው። ቢሆንም ይህ ችግር መኖሩ አስቀድሞ ስለሚታወቅ ከበር ላይ የጥበቃ ሰራተኛ ማቆም ግዴታ ይሆናል። ከዚያም የታደመውን ማስገባትና መስሎ ለመግባት የሚሞክረውን መከላከል የዘቡ ኃላፊነት ይሆናል። ጌታችን ኢየሱስ ክርስቶስ ለመንግሥተ ሰማያት ምሳሌ አድርጎ የተናገረውም ይህ ዓይነቱን ሰርግ ነው። በሙሽራ ለተመሰለው ጌታችን ኢየሱስ ክርስቶስ በስብከቱና በትምህርቱ፣ በሕማሙ፣ በስቅለቱና በሞቱ የድኅነተ ዓለምን ተግባር ከፈጸመ በኋላ ከሙታን ተለይቶ በመነሳት ወደ ሰማይ ዐርጓል። ዓለምን ለማዳን እንደመጣ ሁሉ ዳግመኛም ለፍርድ ማለት ለሁሉም እንደ ሥራው ዋጋውን ለመክፈል ይመጣል። የሚመጣበት ዕለትና ሰዓት ስለማይታወቅም ሁሉም መብራቱን አዘጋጅቶ ማለት በእምነትና ምግባር ሕይወቱን በማነጽ ዝግጁ ሆኖ መጠባበቅ እንዳለበት አስጠንቅቋል። ሆኖም በምሳሌው እንደተገለጠው ሙሽራውን ለመቀበል ተዘጋጅተው ይጠባበቁ ከነበሩት 10 ደናግል መካከል አምስቱ ሰነፎች፣ አምስቱ ደግሞ ልባሞች እንደነበሩ፣ አሁንም የክርስቶስን መምጣት ከሚጠባበቁት ምዕመናን መካከል ይህ አይነት ልዩነት ይታያል። ከ10ሩ ደናግል መካከል አምስቱ ሰነፎች እንደነበሩና ሰነፍ ያሰኛቸውም መብራት ይዘው በማሰሯቸውም በቂ ዘይት ሳይይዙ መቆየታቸውና በኋላ ሙሽራው ሲመጣ መብራታቸው አልቆ ዘይት ሊገዙ ሲሄዱ ሙሽራው ገብቶ በር ስለዘጋባቸው ውጪ መቅረታቸው እንደሆነ ሁሉ በየዘመኑ ከሚነሱ ምዕመናን መካከልም ሃይማኖት እያላቸው ምግባር ትሩፋት ሳይሰሩ፣ ፍቅር፣ ትሕትና፣ የልብ ቅንነትና ንጽሕና ሳይኖራቸው፣ ንስሐ ሳይገቡና ሥጋ ወደሙም ሳይቀበሉ ለንስሐ ጊዜ ቀጠሮ እየሰጡ ተዘልለው የሚኖሩ ስላሉ ክርስቶስ በሚመጣ ጊዜ ዕድል ፈንታቸው ሙሽራው በመጣ ጊዜ መብራታቸው እንደጠፋባቸው ሰነፎች ደናግል ይሆናል። ወደ መንግሥተ ሰማያት ለመግባት የታደሉ አይሆኑም። ከሃይማኖት ጋር ከዚህ በላይ የተገለጠውን ምግባር ትሩፋት በመፈጸም ዝግጁ ሆነው የሚገኙ ግን ክርስቶስ ዳግመኛ በሚመጣበት ጊዜ ሙሽራው ሲመጣ መብራታቸውን አብርተው ለተቀበሉት ልባሞች ደናግል የተሰጠው አይነት ዕድል የእነሱም ይሆናል። ሐዋርያው ቅዱስ ጳውሎስ በቆሮንቶስ መልእክቱ ለአንድ ክርስቲያን ሦስት ነገሮች እንደሚያስፈልጉ ይናገራል። አንደኛ ቆሮንቶስ 13:13። እነዚህም እምነት፣ ተስፋ፣ ፍቅር ናቸው። ከእነዚህም ደግሞ ፍቅር እንደሚበልጥ ሐዋርያው ይናገራል። ይህንም ለማለት የተገደደው ፍቅር ከሌለ እምነትም ተስፋም እንደሌለ የሚቆጠር ስለሚሆን ነው። እነዚያ ሰነፍ ደናግል ልባሞች ደናግል ያገኙትን ዕድል ሳያገኙ የቀሩትም ከዛሬው ዕለት ምንባብ መረዳት የሚቻለው ምግባር በሌለው ሃይማኖት የሥጋና የነፍስ ድኅነትን ተስፋ ማድረግ የማይቻል መሆኑን ነው። ከላይ በተነገረው ቃል ለስንፍናም ለልባምነትም ምሳሌ ሆነው የቀረቡት ሴቶች ናቸው። ስለሆነም የዛሬው ወቅት የወቅታዊ ትምህርት የሚያተኩረው በሴቶች ላይ ይሆናል። በአሁኑ ጊዜ ልባሞች ሴቶች እንዳሉ ሁሉ ሰነፎች ሴቶችም አሉ። ይህንም ማወቅ የሚቻለው ከሚታየውና ከሚሰማው የወጣቱ ትውልድ የሕይወት ታሪክ ነው። በአሁኑ ዘመንም ቢሆን እንደ ጥንቱ እስከ ጋብቻ ድረስ ድንግልናቸውን ጠብቀው የሚኖሩ ወጣት ደናግል ቁጥር በቀላሉ የሚገመት አይሆንም። ይህን የሚያደርጉ ወጣት ደናግል በኅብረተሰቡ ዘንድ የሚኖራቸው ከበሬታ ከፍተኛ ነው። ለትዳር የሚፈለጉትም እንደዚህ አይነት ሴቶች ናቸው። በስንፍና የኖሩና የተፈረጁ አምስቱ ሴቶች እናንት ሰነፎች ከእኔ ወግዱ ብሎ ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ሰርጉ ቤት እንዳይገቡ እንደከለከላቸው ሁሉ ጠባባት ወይም ደግሞ ብልሆችና ንቁዎች ትጉሃን የሆኑ ሴቶች አምስቱ ደግሞ እናንት የአባቴ ቡሩካን ዓለም ሳይፈጠር የተዘጋጀውን መንግሥት ትወርሱ ዘንድ ወደ እኔ ኑ ብሎ ወደ ሰርጉ ቤት እንዳስገባቸው ወደ መንግሥተ ሰማያት የሚገቡ መሆናቸውን የሚያሳይና የሚያስተምር ቃል ነው። ስለሆነም ሰነፎች እንደተፈረደባቸው ጠባባት ወይም ደግሞ ብልሆች ደናግል ደግሞ እንደተፈረደላቸው በማየት ንጽሕናን ቅድስናን ተጎናጽፎ ቅዱስ ሥጋውን ክቡር ደሙን በመቀበል ወደ መንግሥቱ ወደ ሙሽራው ወደ ሰርጉ ቤት እንድንገባ አምላካችን ሁላችንንም እንዲረዳን ቅዱስ ፈቃዱ ይሁንልን። በሰማነው ቃል ይባርከን። ይቆየን።